እቺ ህፃን ልጅ አንድ ፀሐያማ ቀን ከሰዓት ላይ ወደ ቤቷ እየሄደች እያለ እነዚህ አስፈሪ ልጆች ከኋላ ይዟትና ዞር ስትል የሆነ ሰውዬ "የሚቀዘቅዝ ቦታ መሄድ ትፈልጊያለሽ?" ብሎ ወደ መኪናው ጎትቶ ያስገባታል። ቀጣይ የሚፈጠረው መገመት የምትችሉ ሆኖ ከተሰማችሁ ተሳስታችኋል። ለመናገር የሚዘገንን አንድ ጃፓናዊ የሰራውን የወንጀል ታሪክ አቀርብላችኋለሁ። ከታች ያለውን ቀይ ምልክት በመንካት subscribe በማድረግ ቻናሌ እንድትቀላቀሉ እየጋበዝኩ የ like ምልክቱንም በጫማ ጥፊ አፍንጫውን በመስበር ሶፍት ያቀብሉት። አሁን ወደ ታሪኩ እንግባ። ሱቶሙ ሚያዛኪ ከሀብታም ቤተሰብ የተወለደና ልክ እንደ ሌሎች ኤዥያውያን በትምህርቱ ጎበዝ እንዲሆን ከቤተሰብ ብዙ ጫና ይደርስበታል። ትምህርት ቤት ግን ሲወለድ በደረሰበት የሰውነት አደጋ ተማሪዎች ሁሉም ያገሉታል። ሁለቱም እጆቹ ቀጥ ብሎ የማይንቀሳቀሱ ሲሆኑ የእጆቹ መገጣጠሚያዎች ደርቀው አንጓው ወደ የትኛውም አቅጣጫ ማጠፍ የማይችል ነው። የአካባቢው ሰዎችና የራሱን ቤተሰብ ቢሆኑ አይቀርቡትም፣ እንደ ሰው ራሱ አያዩትም። አባቱም ከስንት አንዴ ነው የሚያዋራው። ሁለቱ ታላላቅ እህቶቹም በአብዛኛው ይቀልዱበታል። የእግሮቹ ጣቶች እስኪደማ ድረስ የአይጥ ወጥመድ በመጠቀም prank እያሉ ይጫወቱበታል። ችግሩን ያባሰበት ግን እናቴ የሚላት እውነተኛ እናቱ ሳትሆን አባቱ ከታላቅ እህቱ ጋር ነው የወለደው። የሰውነት ችግሩንም ምክንያት የሆነበት ይሄ ነበረ። ከቤተሰቡ የሚቀርበው አያቱ ብቻ ሲሆን እሱም ብዙ ሳይቆይ በሞት ይለየዋል። ይሄ ሁሉ ተደማምሮ በቀጣይ አውሬ የሆነ ጸባይ እንዲኖረው አድርገውታል። 11ኛ ክፍል እያለ ጓደኛ ማፍራት ስላልቻለና ሴቶቹንም መቅረብ የማይታሰብ ስለሆነበት ማንጋ፣ አኒሜ የተባሉ መጽሐፎችን ማሰባሰብ፣ horror ፊልሞችንና ወሲባዊ ፊልሞችን መመልከት ከመጠን በላይ ያበዛል። ከጊዜ በኋላ ሁሉም ተመሳሳይ የሆንበትና ሱሱን ለማርካት መጠኑን እየጨመረ ዘግናኝ ቪዲዮዎችን መመልከትና በራሱም ለመስራት ይነሳሳል። በኮሌጅ እያለ በድብቅ የተማሪዎቹን ሴቶች ታፋ ፎቶ እያነሳ ማስቀመጥና በዚህ ጸባዩም ደስተኛ እየሆነ ይመጣል። ይሄ ጸባዩም እየተባባሰ እህቶቹ ገላቸውን ሲታጠቡ በድብቅ ቪዲዮ መቅረጽ ይጀምራል። አንደኛው እህቱም ምን እንደሚያደርግ ደርሳበት ስትቆጣው ደብድቦ ለመግደል ያስፈራራታል። የእንጀራ እናቱንም በተደጋጋሚ ያስፈራራት ነበረ። 22 ዓመቱ እንደሞላው የህፃን ወሲብ ቪዲዮዎችንና ሰዎች የሚሰቃዩበትን የ dark web ቪዲዮዎችን ለ4 ዓመት በተከታታይ ይመለከታል። እነዚህ ሁለቱን ሀሳቡን በማጣመር በ26 ዓመቱ በቶኪዮ ጃፓን ዘግናኝ የሆነ ወንጀሉን ይጀምራል። የመጀመሪያ ተጎጂውም በቪዲዮ መጀመሪያ ላይ የተመለከትናት የ4 ዓመቷ ማርቲ የምትባል ህፃን በመኪና ወደ ጫካ ከወሰደ በኋላ ከመኪናዋ አስወርዶ መጮህ ስትጀምር ተደናግጦ በዛ ደረቅ እጆቹ አንገቷን ያንቀዋል። መተንፈስ እስክታቆም የህፃኗን አንገት በሁለት እጆቹ እየተጫነ አንገቷን ይሰብርና ይገላታል። ልብሷንም ያወልቅና ለመናገር የሚከብድ ነገር ካደረገ በኋላ የ4 ዓመቷን ልጅ ሬሳ እንዲበሰብስ በጫካው ጥሎት ይሄዳል። ከ6 ሳምንት በኋላም ሲቶሙ ሌሎች ሶስት ህጻናት ሴቶችን በተለያየ ሰዓት እያፈነ ወስዶ ከገደለ በኋላ ከሬሳቸው ጋር ወሲብ ፈጽሞ ፎቶና ቪዲዮ ከቀረጸ ልብሳቸውን ልክ እንደ ሽልማት ወደ ቤት ወስዶ በሳጥን ውስጥ ያስቀምጣል። ጭካኔው በዚህ ብቻ አያበቃም። ልጆቹን ወደ ቀበረበት ተመልሶ ልክ ፊልሞቹ ላይ ሲያይ እንደነበረው ሬሳቸውን ቆፍሮ ያወጣና አጥንታቸውን እየጋጠ ይበላል። የጠፉ ልጆቻቸውን በመፈለግ ላይ ላሉት የልጆቹ ቤተሰብም አእምሯቸውን ለመስበር የልጆቹን እጆች፣ ጥርሶችንና የጭንቅላታቸውን አጥንት በካርቶን አድርጎ በፖስታ ይልክላቸዋል። ይሄም አልበቃ ብሎት በስልክ እየደወለ የወላጆቹን ለቅሷቸውንና ጩኸታቸውን እየሰማ ይዝናናል። የልጃቸውንም ልብስ ፎቶ እያነሳ በፖስታ ይልክላቸዋል። መገኘት እንደሚፈልግ እስከሚመስል ድረስ በተደጋጋሚ እንደዚህ ያደርጋል። ፖሊሶች ግን ይህ ሁሉ ሲያደርግ ፈዘዋል።
Little girl, little girl. Little girl.
በመጨረሻም በራስ መተማመኑ ይጨምርና ሁለት እህትማማች ልጆችን አፍኖ ለመግደል ሲሞክር አንዷ ታመልጠውና ለፖሊስ አመልክታ ወዲያውኑ ሳያመልጥ ይያዛል። በቤቱም ከ6000 በላይ የሚሆኑ የቀረጻቸው የቪዲዮ ካሴቶች፣ የሚያሳዝኑት ህፃናት ፎቶና ልብሶቻቸው፣ የአንዳንዶቹም የተጋጠ የእጅና የእግር አጥንት በመኝታ ቤቱ ይገኛሉ። የእሱ ቤተሰብም ህፃናቱ ለሞተባቸው ቤተሰብ ክብር ይሆን ዘንድ ለሱ ጠበቃ ላለመቅጠር ይስማማሉ። ይሄ ጨካኝ አረመኔ በፍርድ ቤት ወንጀሎቹን በሙሉ ያደረገው በአእምሮ ይህን እንዲያደርግ የሚወተውተው ድምፅ እንዳለና ራሱን የአይጥ ሰው ብሎ የሚጠራ እንዳለ ይናገራል። ለአባቱ በላከው ደብዳቤውም ይህ ሁሉ ነገር እንዲያደርግ ያደረገው እሱ እንደሆነ ይወቅሰዋል። ለ7 ዓመት የፈጀ የፍርድ ቤት ቆይታ በኋላ ሲቶሙ ሚያዛኪ በአደባባይ በገመድ ታንቆ እንዲገደል የሞት ፍርድ ይፈረድበትና ይገደላል። ይሄ ታሪክ ከመጠን በላይ ዘግናኝ፣ እኔም ለመናገር የከበደኝ ቢሆንም ለሌሎች አስተማሪ እንዲሆን አቅርቤዋለሁ። ለወላጆች እባካችሁ እባካችሁ ልጆቻችሁ ምን እንደሚመለከቱ ተከታተሉ። በዚህ ጊዜ በኢንተርኔት አላስፈላጊ ነገሮች በቀላሉ ስለሚገኙና የልጆችንም አእምሮ በቀላሉ ማበላሸት ስለሚችሉ ሳታውቁት ወደማይሆን መስመር የሚገቡበት አጋጣሚ ሰፊ ስለሆነ ጥንቃቄ አድርጉ። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሰው ከታች ያለውን ቀይ ምልክት በመንካት subscribe ያድርጉ። በሌላ ታሪክ እስክንገናኝ መልካም ጊዜ።